ከሌሊቱ ከ4 ሰዓት ጀምሮ ቀደም ከዛም ብለው መጥተው አገልግሎት ሲሰጡ ነበር የቆዩት። በእውነት እግዚአብሔር ይባርክልን፣ እግዚአብሔር ይቀድስልን። ከእነርሱ መካከል መላከ ሰላም ቀሲስ ሰብስቤ አንዳኛው እሳቸው ናቸው። አንዱ እንግዲህ የትምህርተ ወንጌሉን የሚሸፍኑልን እሳቸው ናቸው። ወደ አባታችን ወደ መላከ ሰላም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ መዘምራን፣ ከሩቅና ከቅርብ የመጣችሁ አባቶች፣ እናቶች፣ ወንድሞችና እህቶች፣ በዓላቱ ሁሉ እኛንም ደግሞ ይህንን እንዲያደርግልን እግዚአብሔር አምላካችን የቅዱሳኑን በረከት በእኛ ላይ ያደርግልን። አሜን አሜን በሉ። እስቲ እልል ብላችሁ አንዴ አመስግኑ። እግዚአብሔር ከፍ አድርጉና አመስግኑ። ድገሙ። ሶስተኛ አመስግኑ። በሚደርስባችሁ መከራ ልክ ደስ ይበላችሁ። በሚደርስባችሁ መከራ ልክ ደስ ይበላችሁ። ይገርመኛል። እግዚአብሔር ብቻ ነው እንደዚህ የሚለን። በመከራ ሰዓት ጥራኝ እረዳሃለሁ የሚል እግዚአብሔር ብቻ ነው። በመከራ ሰዓት ጥራኝ እረዳሃለሁ። ቃሉ የማይታጠፍ፣ ቃሉ የሚጸና፣ ቃሉ ለዘላለም የሚባርከን የእግዚአብሔር ቃል ስለሆነ በልባችን ገብቶ እኛም አምነን በመከራችን፣ በችግራችን፣ በመለያየታችን፣ በማልቀሳችን፣ በመተከዛችን፣ በተለይም በዘመናችን በመከፋፈላችን፣ በክፉ ነገር ሁሉ የሚረዳ እግዚአብሔር፣ ቅዱሳኑን ከእሳትና ከንፍር ውሃ ያወጣ አምላክ እኛንም ከመከራ ሁሉ እንዲያወጣን ቅዱስ ፈቃዱ ይሁንልን። ስለዚህ የእግዚአብሔር ቃል በመከራህ ጊዜ፣ በችግርሽ ጊዜ ጥሩኝ እረዳችኋለሁ ይላል። እንደገናም ደግሞ በመጽሐፍ ቅዱስ ሌላ የሚያጽናን ቃል በመከራው ደስ ይበላችሁ። ምንም ይሁን ምን በመከራ እኮ ሰው ደስ አይለውም። መከራን ያርቅልን ነው እንጂ የምንለው እንዴት በመከራ ሰው ደስ ይለዋል? ለእግዚአብሔር ግን ይቻለዋል። እስቲ ይቻለዋል በሉ፣ በደንብ በሉ። ዛሬ የምናከብረው በዓል ሕፃኑ ቅዱስ ቂርቆስ በዝማሬም እንደምንሰማው ከእናቱ ከቅድስት ኢየሉጣ ጋር መከራ የተቀበሉበት፣ በመከራቸው ልክ ያመኑ፣ በመከራቸው ልክ ያገኙ፣ በመከራቸው ልክ የዳኑ እግዚአብሔር የጠራቸው እናትና ልጅ በረከታቸው በእኛ ይውረድ። አሜን በሉ። ክርስትና እምነት ሩጫ ነው። ለሽርሽር አንጠራም። በተለይ ባለንበት ዘመን የሚያሰጋን ነገር አለ፣ የሚያስፈራን ነገር አለ። ምንድን ነው ያላችሁ እንደሆነ መከራ ሲመጣ፣ በሃይማኖት መከራ ሲመጣ፣ ችግር ሲመጣ እናፈገፍጋለን። ችግር ሲመጣ ሃይማኖትን እንተዋለን፣ ቤተ መቅደስ መሄድ እንተዋለን፣ መዘመር እንተዋለን። መጽሐፍ የሚለን ደግሞ በሚደርስባችሁ መከራ ልክ ምን ይበላችሁ? ደስ ይበላችሁ። አሁንም ደስ ይበላችሁ። እውነት ነው የምነግራችሁ፣ የእግዚአብሔር ደስታ በዚህ ዓለም ከሚገኘው ደስታ ይለያል። ልንደሰት ይገባል። ግን የዚህ ዓለም ደስታ፣ የዚህ ዓለም ጥማት ወይም የዚህ ዓለም ጥጋብ፣ የዚህ ዓለም ደስታ በፍጹም የሚዘልቅ ደስታ አይደለም። ለዚህ ነው ከቅዱሳን የምንማረው። ሞቶሙሰ ለጻድቃን ሕይወቶሙ ውእቱ። እንዲያውም ከዚህ አልፎ፣ ከሕመማቸው አልፎ፣ ከስደታቸው አልፎ ሞታቸው ቅዱሳን ሞታቸው ሕይወት ነው። ክብር ምስጋና ለአምላክ ይሁን። ስለዚህ እዚህ የምንኖርባት እቺ ኖሮ የቅዱሳኑን ሕይወት በእኛ ውስጥ አስርጸን እነሱን ያጸና አምላክ እንዲያጸናን ነው ዛሬ በስማቸው እዚህ ተሰብስበን ስናስቀድስ፣ ስንቀድስ፣ ስንዘምር ማህሌት ሲቆም የነበረው። ስለዚህ ወገኖቼ የመልካም ምኞት መግለጫ አይደለም የምሰጣችሁ። እንኳን ደስ አላችሁ ብዬ ልሸኛችሁም አልፈልግም። መጽሐፍ ቅዱስ እንደሚለን በሚደርስባችሁ መከራ ልክ ምን ይበላችሁ? ደስ ይበላችሁ።
ለዚህ ነው አንዳንድ ሰው ሽርሽር ይመስለዋል ቤተ ክርስቲያን ማለት። እኔ አንድ ቦታ ላይ ሲዘመር ሰምቼ ምነው ዘገየ አምላኬ ስለምንህ ተንበርክኬ አለች። አንድ ነገር ፈልጋለች። ምነው አምላኬ። አንዳንዴ ስንዘምር ለማግኘት ብቻ ከሆነ መከራ አለብን። ዳዊትን ስታዩት በምድረ በዳ ኤፉድ ለብሶ ወርቅ ለብሶ በዙፋን ወርቅ ላይ የሚቀመጥ የነበረው ዳዊት እንደ ዳዊት እስከ ጥግ ስልጣን ያለው አልነበረም። እንደ ዳዊት እንደ ልቤ የተባለ አልነበረም። ማን ነው ደግሞ እንደ ዳዊት የተመረጠ የነበረው? በሕፃንነቱ ገና የተመረጠ ዳዊት አንድ ቀን መከራ ደረሰበት። ነው እኮ ኢሳይያስ 5:20 ላይ ሐሳቤ ከሐሳባችሁ መንገዴ ከመንገዳችሁ አይገጣጠም። እዚህ ጋር አይደለም። ለዚህ ነው እነዚህ ቅዱሳን በእሳት እየተማገዱ፣ በማጭድ እየታረዱ፣ በሰይፍ እየታረዱ፣ በእሳት እየተማገዱ የእግዚአብሔርን ክብር ለበሱ። ለዚህ ነው ሐዋርያው ቅዱስ ጳውሎስ ዓለም አልተገባቻቸውምና ሁሉን እየናቁ ይችን ዓለም ዞሩ፣ የእግዚአብሔርን ቃል መሰከሩ። ባካችሁ ከማጀታችን ጀምሮ እስከ መቅደስ ነው እምነታችን። ከመኝታችን ጀምሮ እስከ መቅደስ ይፈውሰናል እግዚአብሔር። ዮሴፍ በምድረ ግብፅ ሲታሰር ዮሴፍን ለማስፈታት በግብፅ ረሃብ መምጣት ነበረበት። ረሃብን ጠራ። እግዚአብሔር ነው የጠራው ያንን ረሃብ። ምነው አንተ አምላክ ደግሞ ታስርበናለህ አትለውም። ምነው አምላክ በእንደዚህ ሳመልክህ አንተ ለዚህ በሽታ አሳልፈህ ትሰጠኛለህ አንለውም። ምክንያቱም እግዚአብሔር የሚያድን አምላክ ነው፣ ከኔ ሌላ የሚያድን የለም ይላል። ስለዚህ በምድረ ግብፅ ዮሴፍ ሊወጣ ከእስር ቤት እግዚአብሔር ረሃብን በምድረ ግብፅ አመጣ። ዛሬ ቤተ ክርስቲያኒቷ ላይ መከራ አለ። እኔ አንድ ነገር አስባለሁ። ለምን መከራ መጣህባት ብዬም አላውቅም። መከራውን የሚያስታግስ ልብ ስጠን፣ አንተን የሚመለከት። ምክንያቱም መከራን የሚያድን ማን ነው? እግዚአብሔር። ለዚህ ነው የምንጣላው፣ ለዚህ ነው የምንናናቀው፣ ለዚህ ነው የምንሰዳደበው፣ ለዚህ ነው የምንከፋፈለው፣ ለዚህ ነው የምንጋጨው፣ ለዚህ ነው ደም የሚፋሰሰው። አይኖቻችንን እግዚአብሔር ይግለጥልን። አሜን በሉ እንጂ። እግዚአብሔር እኮ ያንን የበለዓምን መልአኩ እኮ ፊቱ ቆሞ ያላየበት ምክንያት ለርግማን ነበር የሚወጣው። እኔ በአፍህ የምናገረውን ተናገር ብቻ ነበር ያለው። ነገር ግን አህያዋ መልአኩን አይታ አልሄድም አለችው። ያለ ወትሯ ጠባይ ስላሳየች ደበደባት። ወዲያው የእግዚአብሔር መልአክ የበለዓምን ዓይኖች ምን አደረገ? ከፈተ። ተከፍቶ አልነበረ እንደሚባል ይሄ ዓይን ስጋ ነው የሚመለከተው። ይሄ ዓይን ምቀኝነት ነው የሚያመጣው። ይሄ ዓይን ወደ ዝሙት ጥለዋል። ይሄ ዓይን ሰውነት አርክሷል። እውነት ነው። ከቤት ስትወጡ የመንፈስ ቅዱስ ዓይኖቼን ክፈት በሉት። የመንፈስ ቅዱስን ዓይኖች ይክፈትልን። እሱ ሲከፈት በዚህ ምድር ላይ ያለውን ነገር አለ ጳውሎስ ምንም እንዳልሆነ ቆጥረዋለሁ አለ። ወደፊት ካለው ሰማያዊ ክብር ጋር ሳነጻጽር አሁን የሚደርሰው መከራ፣ ችግር፣ ስቃይ፣ ስደት፣ ጥማት፣ ረሃብ፣ መታረዝ ምንም እንዳልሆነ እቆጥረዋለሁ። በሚደርስባችሁ መከራ ልክ ግን ደስ ይበላችሁ። አይገርማችሁም? የዛሬው ሕፃን አጠር ለማድረግ ሕፃን ልጅ ትንሽ ልጅ ማንን ትማጸናለች ሁልጊዜ? ቅዱስ ገብርኤልን። በፊቴ ዝም አይልምና መልአኩን አታስመርሩት። ዘጸአት 23። ዝም አይልምና መልአኬን በፊትህ ሰዳለሁ፣ ዝም አይልም። አታስመርሩት፣ አታስቆጡት። እግዚአብሔር ነው ለሙሴ ያለው። እስመ ለመላእክቲሁ ይኤዝዞሙ በእንቲአከ ከመ ይዕቀቡከ በኩሉ ፍናዊከ። በምትሄድበት መንገድ ሁሉ የእግዚአብሔር መልአክ ከፊትህ እየሄደ እሾኩን ይጠርግልሃል፣ እንቅፋቱን ያነሳልሃል። አምላክ የተመሰገነ ይሁን። እንቅፋቱን ያንሱልን መላእክት። ከመላእክት እቅፍ እንዳትወጡ ያንሱልን። ዛሬ ካለነሱ ሚስጥር የተገለጸበት ዘመን አይደለም። የእነሱ ግን ሚስጥር አላቸው። የሚገርመው እኮ ይህች ሴት ታምነዋለች ቅዱስ ገብርኤል፣ ፈጣሪዋንም እግዚአብሔርን ታምናለች።
ፈጥኖ እንዲደርስላትም መልአኩን ዘወትር ትማጸነዋለች። የልመና ያህል የምትኖር አንዲት ምስኪን ሴት፣ አንድ ልጇን በመከራ የምታሳድግ ሴት፣ በዘመኑ በወጣው ይቺ ሴት ትምህርት ወስደንባታል። የዛሬዋ ቅድስት ኢየሉጣ ምን ነበር የእሷ ነገር? ያላት አይደለችም፣ ሀብታም አይደለችም፣ ልጅ ታሳድጋለች። ገብርኤልን ግን ሁልጊዜ ትማጸነዋለች። ይሄንን ሰሙ በዘመናቸው የነበሩት ነገስታት። እንኳን መልአኩን እግዚአብሔርን መጥራት የማይቻልበት፣ እሷ ግን ቅዱስ ገብርኤል ብላ ጠራች። የሚወስዷቸው እግዚአብሔር ግን በእግዚአብሔር ፊት የምቆም ገብርኤል ነኝ እስከ ማለት የደረሰው ቅዱስ ገብርኤል በማ ፊት ንገሩኝ? በማ ፊት? የእግዚአብሔር ፊት ወዴት ነው? ወዴት ነው? መጽሐፍ እንደሚለን እስመ አዕይንቲሁ ለእግዚአብሔር ሀበ ጻድቃኑ ወእዝኑሂ ሀበ ስለቶሙ። የእግዚአብሔር ዓይኖች ወደ ቅዱሳን፣ ወደ ጸሎታቸው፣ ወደ ማ ቅዱሳን ስም አልጠራም፣ specific አድርጎ ወደ ማን ሲባል ቅዱሳንማ ቅዱሳን ናቸው። ዛሬ እኔና እናንቺ ከበቀል፣ ከቂም፣ ከክፋት፣ ከተንኮል፣ ከምቀኝነት ነፃ ሆነን እግዚአብሔር ፊት ስንጸልይ እግዚአብሔር ፊቱ ወደ ማ ይሆናል? ወደ እኛ። የእግዚአብሔር ዓይኖች ወደ ቅዱሳን ናቸው፣ ወደ ጻድቃን ናቸው የሚመስሉ። እነዛማ ድሮም ጸድቀዋል፣ ተቀድሰዋል፣ ተመርጠዋል። እዚህ ጋር ያለነውም ደግሞ ጸሎትሽ መልካም ከሆነ ያቺ የምታቀርቢያት ጸሎት የእግዚአብሔርን ፊት ወደ አንቺ ፊቱን ይመልስልን እግዚአብሔር። አሜን በሉ። አያየኝም እንዳትይ፣ እግዚአብሔር ዓይኖቹ የበዙ ይለዋል። አንዳንዶች እግዚአብሔር አያይም፣ እግዚአብሔር አይፈርድም፣ እግዚአብሔር አይሰማም ብለው ወደ ኋላ ፈግፍገዋል። እግዚአብሔር ግን ያያል። ዓይን የሰራ እሱ ነው። እግዚአብሔር ይሰማል። ጆሮ የተከለ እሱ ነው። እግዚአብሔር ይሰጣል። እጅንም የሰራ እሱ ነው። አምላክ የተመሰገነ ይሁን። ስለዚህ ይህቺ ሴት ተከሰሰች። እንዴት አንቺ ስም ትጠሪያለሽ ተብላ ንጉሱ ፊት ቀረበች። ነውር ነው በዚያን ዘመን ላይ ገብርኤል ሚካኤል ማለት ነውር የነበረበት፣ እግዚአብሔር ማለት ያው ነው። እስቲ የዛሬውን ዘመን ይዩት ወገኖቼ። ማለት እየቻለን ያላመንስበት ዘመን፣ ማለት እየቻለን እያመሰገን ነፃነት ሰጥቶን እግዚአብሔርን ለማመስገን ጊዜ የሌለን። ተመልከቱ፣ አንድ ገብርኤልን ቅዱስ ገብርኤል ስላለች ብቻ ለክስ፣ ለምን? ለመቀጣጫ ሌላው እንዳይጠራው። አንቺ እውነት ነው እንደ የሰማሁት አላት ንጉሱ። አዎ፣ ነገስታት የሚይዙት ሰይፍ አላቸው። ሰይፋቸው መቁረጫም ነው። ከፍ ብሎ አንገት፣ ዝቅ ብሎ ቋንጃ የሚቆርጡበት ነው። ምንም ግልጽ ነው። ሳንጃና ወይም ሰይፍና ንጉስ አይለያዩም። ሰይፉን እያየች ሰይፉን እያገላበጠ እያሳያት የፈለገኝን ማድረግ እችላለሁ እያላት፣ አንቺ እውነት ነው እንዴ ገብርኤል ብለሽ ጠራሽ እንዴ አላት። አዎ። እንዴት ጠራሁት? ወደዋለሁ። እስቲ ወደዋለሁ በሉ። ምነው በደንብ በሉ እንጂ ይደርስላችኋል። አይዟችሁ፣ ፊታችሁን ያለ። አንዳንዴ እልልታችን ሲሳካ ብቻ ሳይሆንም ሳይሳካም አመስግኘው እግዚአብሔር። ሳይሳካም ሳይሆንም እግዚአብሔርን አመስግኘው። ምክንያቱም እግዚአብሔር የስኬት አምላክ ነው። እወደዋለሁ፣ አፈቅረዋለሁ፣ መልአኬ ነው፣ ለእኔ ሁሉን ያደርግልኛል። ከእግዚአብሔር ታዞ እኔን ይፈውሰኛል፣ ልጄንም ይጠብቃል። ይሄንን ያለችው ነው። አዎ በሉ እንግዲህ መቀጣጫ አድርጓታል። አስቡ፣ ገና አራት ሕፃን ልጅ ድክ ድክ የሚልና ልጅ አላት። ልጄ እንኳን አላለችም። ልጇን እንኳን አንዳንዴ እግዚአብሔር ልባችን ሲገባ እኛነታችንን ነው የምንረሳው። የቅዱሳን ሕይወት ይሄ ሰውነታቸውን አሳልፈው ይሰጣሉ። ስለዚህ ድምፃ ለጽዕርት ከመ ነጎድጓደ ክረምት፣ እንደ ነጎድጓድ ክረምት እንደሚያስገመግም መብረቅ እስኪጮህ ድረስ የብረት ጋን በትልቁ ተጣደ። ጋኑ አፉ ሰፊ ነው፣ ውሃ ተሞልቷል። በመሰላል ይመስለኛል ውሃውን የሞሉት። ግለት አመጣ፣ ሞቀ። ከመሞቁ የተነሳ ጋኑ ሲንተከተክ ድምፃ ለጽዕርት ከመ ነጎድጓደ ክረምት፣ የነጎድጓድን ክረምት ይመስላል።
የሚያስገመግብን መብረቅ ይመስላል የውሃው መፍላት። ቂርቆስ መጣ፣ ልጅ ማነው ሕፃኑ እናቱ መጣች፣ ልጁ ግን አልታሰረም። ማንን ይከተላል? እናቱን። ምኗን ይዞ? ቀሚሷን ይዞ። እሷን ወዲያው ወዲያው አንጠልጥለው የሚጥሉ የንጉሱ ወታደሮች በዙሪያው ተዘጋጅተዋል። ውሃው ይንተከተካል፣ ሕዝብ ከቧል፣ ያያል። ኢየሉጣ ቅድስት እስከዚች እስከ ጋኗ ድረስ ገብርኤልን ካፉ አልተወችውም። ክብር ምስጋና ለአምላክ ይሁን፣ አሜን። እንደሆነ ቶሎ እንትን እንላለን። እሷ ግን እዛ ከሆነ ቅዱስ ገብርኤል ነው፣ ካፏ አልተለየም። ከእሷ በፊት ታሪክ ሰምታለች። አናንያ፣ አዛርያ፣ ሚሳኤል እንደዳኑ በሰማችው ደግሞ አምናለች። መስማት ከእግዚአብሔር ቃል ነው። ማመንም የሚመጣው በዚያው ነው። ስለዚህ ስትሄድ እዛ ጋር ስትደርስ የልጇ ነገር መጣባት። ወላድ ነች። የወለደ በልጁ አይጨክንም። ምንም የባሰውን ነገር ብትይዝም የልጇን ጉዳይ ስታስብ ልጇ በመንፈስ ቅዱስ አፉ ተከፈተ። ይቤላ ሕፃን ለእሙ ኢትፍርሂ እመ። አያችሁ፣ እናቱን እንዲህ አላት፣ እናቴ ሆይ ምን አትበይ፣ አትፍሪ። መጀመሪያ ወዴት እንደምትሄድ አላወቀም። ተገለጸለት በኋላ እሱ እሷን ማደፋፈር ጀመረ። እሷ ለእሱ ስትሰጋ፣ እሱ ደግሞ እሷን ምን ማለት ጀመረ? የሁላችሁ የእግዚአብሔርን መንገድ ተመልከቱ። በዘመነ ፈርዖን እኮ እግዚአብሔር ሕፃኑን ከጡት ለማገናኘት በክፍያ ነው እኮ ያስጠባው ሙሴ። ችግር የለበትም እኮ እግዚአብሔር። ችግር የምንፈጥረው እኮ እኛ ነን። አይሳካም፣ አይሆንም፣ እንዴ አይ የሞተ ያለቀ። ዶክተሮች እንኳን አንዳንዴ ተስፋ የለውም ብለው ይሸኛሉ። እርግጥ ነው እስከሚችሉት መርምረው ያንን ምስክርነት ይሰጣሉ። እግዚአብሔር ግን ይቻለዋል። እስቲ በሉ እስቲ እግዚአብሔር ይቻለዋል። ይሄና ምናን የቀረበችው ከልጇ በላይ ነው። እግዚአብሔር ደግሞ በዚህ በፊት ለፊቷ በኩል አልመጣም፣ በልጇ በኩል መጣ መንፈስ ቅዱስ። ይቤላ ሕፃን ለእሙ ኢትፍሪ እመ፣ እናቴ ሆይ አትፍሪ፣ እናቴ አትፍሪ። አናንያን አዛርያን ሚሳኤልን ያዳነ መልአክ ያዳነ አምላክ እኛንም እንደዚሁ ያድነናል። አቤት ስንት ጊዜ ዘምረነዋል። እኛ አናንያ እያልን እኮ ዘምረናል። ኮሽ ሲል ግን የለንም። ታመኑ በቃሉ ያድናል። አናንያን አዛርያን ሚሳኤልን እሳት ገብቶ ያወጣ መልአክ እኛንም ያድናል አላት። ስለዚህ እሷ ልቧ ምን ሆነ? አሁን ልጇ ሲበረታላት ጸናች። በልጇ ያለው መንፈስ ቅዱስ አጸና። አንዳንዴ እዚህ ቅዳሴ ላይ ቡሩክ እግዚአብሔር አብ አኃዜ ኩሉ ብለን የምንባርከው ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ፣ የሚያጸናና የሚያነጻ ሁለት ነገር ነው አይደል? የሚያጸና፣ የሚያነጻ። መንፈስ ቅዱስ ያጽናን ወገኖች። መንፈስ ሲለየን ነው ፈሪዎች ሌሊት እንደው ቆይ እንደው አግኝቼ የምንል እኮ ነገር ነው። መንፈስ ቅዱስ ከኛ ይሁን። ኢየሉጣን የባረከ አምላክ ይባርከን። ኢየሉጣን የረዳ መልአክ ይርዳን። የሚገርመው ግን ወዲያው ወዲያው አፋፍሰው ወዲያው ጊዜ አልሰጧቸው። ሁለቱንም አንድ ላይ አንድ ላይ አድርገው እነሱ እኮ እየዘመሩ እየሳቁ እኮ ነው። በቃ ገብርኤል ገብርኤል እያለች እንኳን እሷ ሕፃኑ አብረው እዚህ የተንተከተከ ላይ ከነ ልብሳቸው። እስቲ ያስቡት፣ ያ 4 ሰዓት የፈላ የተንተከተከ ውሃ አጥንታቸው ይገኝ ነበር? ለካ እነሱ ከመግባታቸው በፊት እኔና እናንተን የሚረዳው መልአክ ቀድሞ ውሃ ውስጥ ገብቷል። ክብር ምስጋና ለአምላክ ይሁን። ክብር ምስጋና ለአምላክ ይሁን። ትልቁ ትልቁ ህይወት ነው። በችግርሽ ይገባል ቀድሞ፣ በችግር ይገባል ቀድሞ፣ በሀገር ይገባል ቀድሞ። እመኑት። እግዚአብሔር መልአኩን ይልካል። እመኑ። እምነታችን በተሸረሸረ ቁጥር እግዚአብሔር ፊቱን ያዞራል። የእምነታችን ልክ መከራውን ያስታግሳል። ለዚህ ነው በሚደርስባችሁ መከራ ልክ ምን ይበላችሁ? ደስ ይበላችሁ። ስለዚህ እዛ ውስጥ ገብታ ሲያወጧቸው የጠቆረው ልብስ እንኳን ነጭ ሆኗል። ጻዕዳ ብሉዝ እንደዚህ እንደለበሳችሁት ነጭ የመንፈስ ቅዱስ ምሳሌ መስለው እንደ ወፍ እንደ ርግብ ነው የወጡት። ክብር ምስጋና ለአምላክ ይሁን። ደስ ብሏቸው ወጡ። ዛሬ የምናነሳት ቅድስት ኢየሉጣ፣ ቅዱስ ቂርቆስ ተረት ተረት አይደለም፣ ታሪካቸው ነው የተመዘገበው። ለምን ለማንጸናው ያሉ ስንል የእነሱ በረከት በእኛም ይደር እንላለን። እኛንም ያጽናናል። በረከታቸው ይደርብን።
መላከ ሰላምን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ በጸጋ በረድኤት ይጠብቅልን። በመከራ ምን ይበላችሁ ነው የተባልነው? ይደገም እስቲ። በመከራ ደስ ይበላችሁ። በልቦናችን ያሳድርብን፣ ያልሰማነውን ለመስማት ያብቃን። በጸጋ በረድኤት መምህራችንን ይጠብቅልን። እንግዲህ መላከ ሰላምን ብዙዎቻችሁ ታውቋቸዋላችሁ። ዮሐንስ ወልደ ነጎድጓድ ቅዳሜ ቅዳሜ አገልግሎት የሚሰጡበት ነው። 6335 Little River Turnpike ላይ ከፍተኛ የሆነ አገልግሎት እየሰጡ ያሉ ወንድም ናቸው፣ አባት ናቸው። በፌስቡክም ወንጌል ለዓለም ይዳረስ ብለው በፌስቡክም እያስተላለፉ እውነተኛውን ዘር እየዘሩ ያሉ አባት ናቸው። እግዚአብሔር አገልግሎታቸው ያጽናልን፣ ከአባቶቻችን ቁጥር ይቁጠራቸው። ወደሚ